ውድ አድማጮቻችን፣ ዛሬ ገብረ መሲህ የጻፉትን የመምህሩ ምርቅ እና መረቅ ሙሉ መጽሐፍ እንተርክላችኋለን። ይህ ትረካ በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በተፈጠረ ምስክርነትና ለምስክርነቱ በዳረገ ግብግብ ምክንያት መምህር ዘበነ ምልከታቸውን ያቀረቡበትን ዶክመንተሪ መሰል ቪዲዮና ለሱ ደግሞ ምላሽ የሰጡትን የገብረ መሲህን መጽሐፍ እናቀርብላችኋለን። የመምህሩ ምርቅ እና መረቅን ገብረ መሲህ ሲጽፉ ምርቅ በመረቅ ውስጥ ያለ እጅግ ደቃቅ አጥንት፣ ነገር ግን ቢበላ ጉዳት ሊያደርስ የሚችል፣ የመረቁን ጣዕምና ሊሰጥ የሚችለውን ጥቅም ሊያበላሽ፣ በዘላቂነት ደግሞ ድጋሚ እንዳንበላ ሊያደርግ የሚችል ጉዳት አዘል መልእክት፣ መረቁን ደግሞ እጅግ ጣፋጭና ለሰውነትም ጠቃሚ አመላካች የሆነን ትርጉም ይዞ ይህ መጽሐፍ እንዲህ ተጽፏል። የመምህሩ ምርቅና መረቅ በየተኩላው ለምድ ሲገፈፍ ውስጥ መምህር ዘበነ ለማ አዘጋጅተው ለበተኑት VCD የተሰጠ ክርስቲያናዊ ምላሽ በገብረ መሲህ። የዘመነ ምርቅና መረቅ እንደ መንደርደሪያ በ2001 ዓመተ ምህረት መገባደጃ ላይ በኢትዮጵያ ክርስቲያኖች ዘንድ የመነጋገሪያ የቁጭትና የውዝግብ ርዕስ ጉዳይ ሆኖ የሰነበተ አንድ ቪዲዮ በገበያ ላይ ውሎ ነበር። መምህር ዘበነ ለማ የተኩላው ለምድ ሲገፈፍ የተሰኘ ርዕስ በለገሱት በዚህ የቪዲዮ ውግዘታቸው በአዲስ አበባ ሙሉ ወንጌል ቤተ ክርስቲያን አማካኝነት የተሰራጨ አንድ ጳጳስ ነበርኩ ባይ ግለሰብን ምስክርነት ተቃውመዋል። ቪሲዲው አቃቤ እምነታዊ ተግባር ለመፈጸም ቢጣጥርም ይዘቱም ሆነ አቀራረቡ በጣሙን የኳሸና የደፋር እጅ የበዛበት ነበር። የምስክርነቱን ስህተት መሆን፣ የመስካሪውን ዋሾነትና ምስክርነቱን በቪዲዮ አዘጋጅተው የበተኑትን ወገኖች አታላይነት ለማሳየት በሚል ሰበብ እሳቸው ድራማና ተውኔት ማጋለጥ የሚል ማሞካሻ የደረቡለትን ስራቸውን ለሕዝብ አቅርበዋል። አንዳንድ አዳናቂ የብዙሃን መገናኛዎች በተለይም የህትመት ውጤቶች አነጋጋሪ ነው ያሉለት ይህ ቪዲዮ አደናጋሪም በመሆኑ በጥንቃቄ መገምገም ይኖርበታል። መምህር ዘበነ ለማ ለሚያምኑበት ነገር ቀንተው ስለ ሃይማኖታቸው ተቆርቁረውና በእሳቸው አባባል የበርካታ የዋህ ምዕመናንን መሳሳት ከልብ አስቆጭቷቸው ምላሽ ለመስጠት መሞከራቸውን ነግረውናል። ይሁን፣ መልካም አድርገዋል እንበል። ይህን መፈጸም ሃይማኖታዊ ግዴታቸው፣ ሐሳባቸውንም መግለጽ ሕገ መንግስታዊ መብታቸው ነውና። ነገር ግን ተፈጸመ ያሉትን ደባ በማጋለጥ ሰበብ መምህሩ በበኩላቸው የሸረከቷቸው ጉዳዮች እንደ አሸን የተሞጀረበት VCD ከመሰረታዊ መነሻቸው ጋር ሊዛመዱ በማይችሉ የፈጠራ ክሶች፣ ጥቅል ፍረጃዎችና የጠብ የለሽ በዳቦ ትንኮሳዎች የታጀበ ሆኖ ተገኝቷል። በዚህም ምክንያት እነዚህን አላስፈላጊ ድሪቶች ነቅሶ በቅዱሳት መጻሕፍት ምስክርነትና በተገቢ አመክንዮ ማስረጃዎች መሟገት የዚህ አጭር ጽሑፍ ዕዳ ይሆናል። በመግቢያው ላይ አንዳንድ ነጥቦች ይስተዋሉ ዘንድ ማሳሰብ ብልህነት ሳይሆን አይቀርም። ይህች ጽሑፍ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቀጥታ የተሰነዘረ አስተያየት አይደለችም። የዚህ ጽሑፍ አቅራቢ እንደሚረዳው የተኩላው ለምድ ሲገፈፍ የተሰኘው VCD በቤተ ክርስቲያኒቱ በኦፊሴል በይፋዊ ከለላ የተሰናዳም ሆነ የተሰራጨ ተደርጎ አይወሰድም፣ አይደለምም። ምክንያቱም መምህር ዘበነ ቤተ ክርስቲያኒቱን የመተካት ውክልናም ሆነ ስልጣን የላቸውም። በጽሑፍ ውስጥም ቤተ ክርስቲያኒቱን በሚያመለክቱ ምሳሌዎችና መሟገቻዎች መገኘታቸው ግን ዘበነ ነቀፋቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እምነትና ስርዓት በመጠበቅ መካከል ስም ተተግተው ማቅረባቸው ምክንያት ሆኖ ስለተገኘ ብቻ ነው። ጸሐፊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ታሪካዊ ላቂያ ሳያመነታ ይገነዘባል። ቤተ ክርስቲያኒቱ ትናንትናም ሆነ ዛሬ በኢትዮጵያውያን ሃይማኖት፣ ታሪክ፣ ባህልና ማህበራዊ ሕይወት ውስጥ የነበራትን ያላትን አጠቃላይ ተጽዕኖና ያበረከተችውን አስተዋጽኦ ለመገንዘብም ሲተጋ ኖሯል። ይህን ለማድረግ የሚያስችሉትን የቤተ ክርስቲያኒቱን ታሪክ፣ ዶግማና ቀኖና፣ እምነትና ባህል፣ ጥንታዊ ትውፊትና ቅርስ፣ ስነ ጥበብና ኪነ ጥበብ እንዲሁም ሥርዓተ አምልኮ የሚያመላክቱ ጉዳዮችንም እንደ አቂሚቲ አድጎባቸው አጥንቷቸው ገናም ያጠናቸዋል። ስለዚህ የቤተ ክርስቲያኒቱ እምነት ታሪካዊ አስተዋጽኦና በጎ ሚና ያከብራል። የጽሑፉ ዓላማም በማንኛውም መንገድ ይህችን ቤተ ክርስቲያን ለማጥላላትና ለማሳጣት የታለመ አለመሆኑን በቅን ልብ ይመሰክራል። ነገር ግን መምሬ ዘበነ የበተኑትን አቧራ በማራገፍ ሂደት ውስጥ የበኩሉን ክርስቲያናዊ ድርሻ ለመወጣት ይሞክራል። መምህር ዘበነም በተኩላ ለምዳቸው ላቀረቡት ክስ ምላሽ እንደሚጠብቁ በግልጽ ባይናገሩም ቢያንስ የሙሉ ወንጌል የእምነት ድርጅትን ምን ምላሽ አለው በማለት ጠይቀዋል። የሙሉ ወንጌል ቤተ ክርስቲያን ምላሽ እስኪደርሳቸው ድረስ ምናልባት ምላሽ የመስጠቱ ሐሳብ በቤተ ክርስቲያኒቱ በኩል ቦታ የሚሰጠው ከሆነ ይህ ጸሐፊ የእርሱን ግላዊ ሆኖም ግን ክርስቲያናዊና ወዳጃዊ አስተያየት የሰጠበትን ይህችን ምስኪን ጦማር ልኳል። ምንም እንኳን አጸፋ ለመስጠት ጠንካራ ፍላጎት ያልነበረው ቢሆንም እንግዲህስ በጌታ ነገር ሁሉ ማስተዋል ይሰጠን ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 7። በእርግጥ ዛሬም ማስተዋላችንን የሚፈታተኑ በርካታ ነገሮች መኖራቸው እሙን ነው። ነገር ግን በሰው ውስጥ መንፈስ አለ። ሁሉንም የሚችል የአምላክ እስትንፋስ ማስተዋልን ይሰጣል። ኢዮብ 32:8። አቤቱ አባት ሆይ በእውነት መንፈስ ወደ እውነት ሁሉ ምራን። ዮሐንስ 16:13። አሜን። 1. የተኩላው ለምድ ሲገፈፍ እጥርጥር። የተኩላው ለምድ ሲገፈፍ የተባለው VCD ይዘት ምንድን ነው? የተኩላው ለምድ ሲገፈፍ የተሰኘው የቪዲዮ ጥንቅር መምህር ዘበነ መቼ እንደተዘጋጀና እንደተሰራጨ ባልነገሩን ወቅት በአዲስ አበባ ሙሉ ወንጌል ቤተ ክርስቲያን የፈውስ ፕሮግራም ላይ የተከናወነ ምስክርነት ላይ በማተኮር የተሰራ የተቃውሞ VCD ነው። የዚህ VCD ሽፋን የበግ ለምድ በለበሰች ተኩላ ስዕል ተለብዷል። የVCDው ማስታወቂያ ይሆን ዘንድ የተበተነው ሽሙጣዊ ፖስተር በፈንታው ከስዕሏና ከርዕሱ በተጨማሪ የኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለማፍረስ የተወጠነ ሴራ የሚል የሽብር መርዶም ያስነብባል። VCDውን መመልከት ስንጀምርም በመምህር ዘበነ ስላቅ መልእክቱን ይከፍታል። ለ1 ሰዓት ከ4 ደቂቃ በሚዘልቀው ቆይታውም በዘበነ አባባል የሙሉ ወንጌል የእምነት ድርጅት አቀነባበረው የተባለውንና በሴራ የተጸነሰ ተውኔት ድራማ አጋልጣለሁ ይላል። እናም በመምሬ ዘበነ እምነት መሰረት ሙሉ ወንጌሎች አስበውትና ተዘጋጅተውበት እንዲሁም ያለ የሌለውን ሰው ሁሉ ሰብስበው በአዳራሻቸው ካከማቹ በኋላ ለድራማ ያዘጋጁትን የኔ ቢጤ ከአጋንንት እስራት የተፈታ በማስመሰል ጳጳስ ነበርኩኝ ብሎ ምስክርነት እንዲሰጥ አደረጉት ይሉናል ባጭሩ። በምስክርነት ውስጥ ሰውየው ብፁዕ አቡነ ያሬድ ይባሉ እንደነበርና ለ17 ዓመታት ያክል በደብር አስተዳዳሪነት ካገለገሉ በኋላ መድኃኒት ስራይ አብልተዋቸው እንዳበዱ ይተርካሉ። አእምሯቸውን ከሳቱ ከ9 ዓመታት በኋላም በአንድ የወንጌል መስካሪ አማካኝነት ወደ አዲስ አበባ ሙሉ ወንጌል ጸሎት ቤት መምጣታቸውንና መፈወሳቸውን ይናገራሉ። በእርግጥም እኚሁኑ ሰው ከክፉ መንፈስ ቁጥጥር ስር ነፃ የማውጣት ጸሎት ሲደረግላቸው በቪዲዮ ይታያል። የእኚህን ሰው መፈወስ በዘበነና በሙሉ ወንጌል አገልጋዩ አባባል ግን ጴንጤ መሆን የተመለከቱና ምስክርነቱን እያዳመጡ በቦታው የነበሩ ክርስቲያኖች ደስታቸውን ሲገልጡም ይታያል። ቅድመ ተከተሉን በመጠበቅ መልኩ ሳይሆን በመምህር ዘበነና በስቱዲዮ ባለሙያቸው እንዳይሆን ሆኖ እየተቆራረጠና ጭራ ወደ ቀንድ፣ ቀንዱም ወደ ጭራ እየተወሰደ በዚህም ስሌት የተቀነጣጠበውን ድርጊት፣ ንግግር ወይም ተራ እንቅስቃሴ ሁሉ እየተለቀመ የመምህር ዘበነ ሙግት፣ ክርክር፣ ልግጫና ፍርድ ይወርድበታል። በመጨረሻም ሰውየው ወደ ቀድሞ የልመና ስራቸው ተመልሰው መገኘታቸውንና ስማቸው አባ ገላውዲዮስ ሲባል የቀድሞ ስራቸው መገበሪያ ማድቀቅ እንደነበር ያለ ፈቃዳቸው በቪዲዮ ለቀረጻቸውና ቃለ ምልልስ ላካሄደላቸው የመምህር ዘበነ ባለሟል ሲናገሩ ይደመጣል። በመደምደሚያውም የሰውየው ምስክርነትም ሆነ በአዲስ አበባ ሙሉ ወንጌል ቤተ ክርስቲያን የተደረገው ተግባር እንዲሁም ከዚህ በፊት ሲደረግ የኖረው ሁሉና አሁንም እየተደረገ ያለው አገልግሎቷ በአጠቃላይ ሐሰትና የሐሰት አሰራር ነው በማለት የመምሬ ዘበነን ቃለ ውግዘትና ፍርድ ያቀርባል። ጌታ ኢየሱስ የመሰረታት ብቸኛ እምነትም በተናጠል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደሆነች የሚያምኑት መምህር ዘበነ የተሳሳቱ የሚሏቸው ሁሉ ወደዚችው ቤተ ክርስቲያን ቀጥ ብለው እንዲመለሱ ጥሪያቸውን ማቅረባቸውን VCD ው ያሳየናል። በተጨማሪም VCD ው መምህር ዘበነ በግላቸው እጅግ በሚዘገንንና በሚያሳዝን አኳኋን ለወንጌላውያን ክርስቲያኖች በእርሳቸው አጠራር ጴንጤዎች በጅምላ ያላቸውን ስር የሰደደ ጥላቻና ንቀት ያንጸባርቁበት ነው። አስተውሎ ለሚያጤንና የቀና መንፈስ ላለው ሁሉ ይህን ማየት ቀላልና ግልጽ ነውና። እንዲያው ለነገሩ ዘርዘር አድርገን ብናየው VCD ው ምን ይወጣዋል? ቀጥለን እንመለከተዋለን። አስቀድመን መረቁን፣ ለጠቅ አድርገን ደግሞ መርቁን። 2. የመምህር ዘበነ መረቅ ደግ ደጉን ፍለጋ። በመምህር ዘበነ VCD ውስጥ የተወሰኑ በጎ ነገሮች እንዳሉ መመስከር የሚቻል ይመስለኛል። ምንም እንኳ መምህሩ አደግድገው የተነሱት ለማሳጣት፣ ለሹፈት፣ ለማጥላላትና ለትንኮሳ ቢመስልም VCD ያቸው ውስጥ ደህና ነገሮችም አሉበት። ስራቸው በክፋት የተሞላና በጥፋት ብቻ የተቀነበበ ማድረግ ከማጥላላት ምንም አይለይምና አስቀድመን መረቁን እንደሚከተለው እንመለከተዋለን። ተቆርቋሪነት። የመጀመሪያው ጥሩ ነገር መምህሩ ለሚያምኑበት ነገር የምር ተቆርቋሪ ሆነው መገኘታቸው ነው። ይህ አስተያየት እንግዲህ ልብን መመርመር የማይቻለን የሰው ልጆች በደፈናው ስራቸውን ከውጭ ስንመለከተው በሚኖረን አተያይ ላይ የተመሰረተ ነው። ቀሲስ ዘበነ ጉዳዩን ምን ተዳዬ አያገባኝም ብለው ከመተው ይልቅ የበኩላቸውን ሐሳብ ለመሰንዘር መሞከራቸው ደግ ነበር። አሳዛኙ ነገር በዚህ ስንዘራቸው የሌሎችን ክቡር እሴቶች ለማንጓጠጥ መሻታቸው የከፋ ሆነ እንጂ። ለመማማርና ስህተቶችን ለማረም ለመተራረም እስከተደረገ ድረስ ሂስን መለማመድ ያለብን ይመስለኛልና መምህሩ አየው ያሉትን መተቸታቸውን እንደ ጥሩ ነገር ቆጥሬላቸዋለሁ። በእርግጥም ከዚህ የዘበነ ነቀፋ በየትኛውም ወገን የምንገኝ ክርስቲያን ወገኖች የምንማረው ነገር ይኖራል። ብልህ ከሞኝ ስህተት ይማራል፣ ሞኝ ግን ከራሱም ስህተት አይማርም ያለው ማን ነበር? ጳጳስ ተብዬውን ማጋለጥ። ሁለተኛው ጥሩ ነገር እስካሁን ትክክለኛ ስማቸውን እንኳን ለማወቅ ያልቻልነውንና በአዲስ አበባ ሙሉ ወንጌል ቤተ ክርስቲያን መድረክ ላይ መስካሪ ሆነው የቀረቡትን ግለሰብ የሚመለከተው ጉዳይ ነው። ይህ ሲባል ሰውየው ነህ ወይም ነበርክ እንዲባሉ የቋመጡለትን ማንነት ለመቀዳጀት የደረቡትን ሃይማኖታዊ ስመ ካባ ለመግፈፍ በመምህር ዘበነ የቀረበውን ሙግት ተገቢነት ይመለከታል። ሰውየው በምስክርነታቸው ሲነግሩን ብፁዕ አቡነ ያሬድ ጥላሁን እባላለሁ እባል ነበር ይላሉ። ይህ ትክክለኛ ያልሆነ መገለጫ መምህሩን ምን ያህል እንዳንገበገባቸው በእርግጥም በእርሳቸው ጫማ ውስጥ ቆሞ ማየት የቻለን ሁሉ ያንገበግባል። ከ VCD መልእክታቸው ማየት ይቻላል። በእውነቱ በዚህ ጉዳይ ለማዘን አንድ ሰው የግድ ኦርቶዶክስ ቀሲስ ወይም ምዕመን መሆን አይጠበቅበትም። የመስካሪው ቃል አባይነትና ውጤቱ የአዲስ አበባ ሙሉ ወንጌል ቤተ ክርስቲያን አገልጋዮችና ምዕመናንን ጨምሮ እንደኔ ያሉትን ሌሎች ክርስቲያኖችም የሚያሳዝን ይመስለኛል። የኦርቶዶክስ ቤተ ክርስቲያንን ተቋማዊ ክብር አመላካች የሆኑ ነገሮች በሐሰት እንዲጠለሹ ማንም ጤነኛ አስተሳሰብ ያለው ክርስቲያን ሊፈልግ አይችልም። በሌላ በኩል በርካታ ተአምራትና ድንቃ ድንቆች እንደሚታዩ በሚነገርበት በዚያ ግቢ እንደ አቡነ ያሬድ ወአባ ገላውዲዮስ አይነት አጭበርባሪዎች እንዳይከሰቱ ተገቢውን ጥንቃቄ አለመደረጉ ይህን መዘዝ አስከትሎ መጥቷል። በጣም ያሳዝናል። ምንም እንኳ መምህር ዘበነ የሰውን ልጅ ኃላፊነት በዘነጋ መልኩ ይህንንም መንፈስ ቅዱስ አስቀድሞ ሊነግራቸው የተገባ ነበር፣ ወይም መንፈስ ቅዱስ ከእነርሱ ጋር ከነበረ ይህን አስቀድሞ ማወቅ ነበረባቸው በማለት የሰጡት ድምዳሜ የተወናገረ ቢሆንም፣ የሆነ ሆኖ ለስህተቱ የአዲስ አበባ ሙሉ ወንጌል ቤተ ክርስቲያን የ audio visual ክፍል ወይም ዝግጅቱና ስርጭቱን ያስተባበረው አካል መጸጸቱ አይቀሬ ነው። ምክንያቱም በመድረክ ምስክርነቱም ጊዜ ሆነ ከቪዲዮ ስርጭቱ አስቀድሞ ሰውየው በኦርቶዶክስ ቤተ ክርስቲያን ውስጥ ከፍተኛ የክህነት ስልጣን ያለው የሚያስመስል ስም መጥቀሳቸውን በጥሞና አጢነው ባለማጣራታቸው ከተጠያቂነት አያመልጡም። ቪሲዲውንም በዘፈቀደ ወደ ገበያ ከመልቀቃቸው አስቀድሞ ስለ ኦርቶዶክስ ቤተ ክርስቲያን ታሪክ፣ ባህልና ነገረ መለኮት መጠነኛ እውቀትና ግንዛቤ ለነበረው የሙሉ ወንጌል ቤተ ክርስቲያን አገልጋይ ወይም አባል አሳይተው ቢሆን ኖሮ እንዴት መልካም በሆነ ነበር። ግና ይህ አልተደረገምና ውጤቱ አሳፋሪና አከራካሪ፣ አክሳሪ እንዲሁም በመምህር ዘበነ የተሳልቆ ጭቃ መለወስ ሆኖ አረፈው። ለእንዲህ አይነቱ መዘዝ ከሚዳረጉ መነሻዎች አንደኛው መድረክ ላይ የወጣና ጌታ የሚጠቀምበት አገልጋይ ሁሉ ከሚያገለግልበት ጸጋ ባለፈ ሁሉን እንዲያደርግ የሚያስችል ነፃነት እንደተሰጠው እንዲያስብ የተተወለትና ተጠያቂነት የሌለበት የሚያስመስል ይሁንታ ሳይሆን አይቀርም። እንዴት አንድ የድንገቴ ምስክርነት ለዚያውም ይህን መሳይ በጣም ስሱ delicate ጉዳይ እንደያዘ ያለምንም ማጣራት ወደ ገበያ ይሰደዳል? ለማንኛውም በዚያ ምስክርነት ተብዬ ውስጥ ያሬድ ወገላዲዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቡን አለመሆናቸው ሊያመለክቱ የሚችሉ ከስህተት ለመትረፍ ያበቁ የነበሩ ነጥቦችን እንደሚከተለው ማየት ይቻል ነበር። በእርግጥ አንዳንዶቹን መምህር ዘበነም እንኳን አላነሷቸውም። የሲመተ ጵጵስናቸው ስም። አወዛጋቢው ሰውዬ ስለ ማንነታቸው ሳይደብቁ ሲናገሩ ብፁዕ አቡነ ያሬድ ጥላሁን እባላለሁ ብለዋል። በእኚህ ሰውዬ ላይ ጥያቄ ለማንሳት ይህ ብቻ በቂ ነበር። መምህር ዘበነ እንዳሉት እኛ ሰውዬ የጳጳስ ላህይ ደም ግባት እንደሌላቸውና ንግግራቸው የጳጳስ እንደማይመስል ለመለየት ግን ለጠቅላላው አድማጭ ቀላል አይሆንም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት መሠረት ከሰባቱ ሚስጥራት ሀብታተ ቤተ ክርስቲያን አንዱ ሚስጥረ ክህነት ነው። ሲመተ ክህነት ሶስት አይነት ነው፦ ዲቁና፣ ቅስናና ጵጵስና። ለሶስቱ የመጨረሻውና ከፍተኛው ኃላፊነት የሚይዘው ደግሞ ጳጳስ ነው። አገልግሎቱም ሚስጥራትን ከመፈጸም ጋር ጠቅላላ የቤተ ክርስቲያን መሪና ጠባቂ መሆን ነው። በዚሁ መሰረት ስልጣነ ጵጵስና የተሰጠው አገልጋይ በሹመቱ ጊዜ ስመ ጵጵስና ያገኛል። አንድ ሰው አምኖ ሲጠመቅ፣ ሕፃናት ደግሞ በ40 ወይም በ80 ቀናቸው ሲጠመቁ ስመ ክርስትና እንደሚሰጣቸው ማለት ነው። ለምሳሌ ፓትርያርክ አቡነ ጳውሎስ ከሲመተ ጵጵስናቸው አስቀድሞ የተጸውዖ ስማቸው አባ ገብረ መድኅን ገብረ ዮሐንስ ይባል የነበረ ሲሆን ከእሳቸው አስቀድሞ አራተኛው ፓትርያርክ የነበሩት አቡነ መርቆሪዎስ ደግሞ የቀድሞ ስማቸው አባ ዘሊባኖስ ፈንታ ይባል ነበር። ሲሾሙ ግን ሌላ ስም አገኙ። ምክንያቱም ጳጳሳት ሲመረጡ የቀድሞ የመጠሪያ ስማቸው ይቀየራል። በምትኩም የሐዋርያት ስም ወይም የሐዋርያት ተከታይ የነበሩ አባቶች ስም ወይም የቅዱሳን ስም ይሰጣቸዋል ማለት ነው። ጳጳሳቱ እንግዲህ በዚህ የሲመተ ክህነት ስማቸው ቢጠሩም የቤተሰብ የአባት ስም አይኖራቸውም። እንግዲህ የደፋሩ አባ ያሬድ ችግር እዚህ ላይ ነው ያለው። ብፁዕ አቡነ ያሬድ ጥላሁን እባላለሁ ብለዋልና ጅብስ በማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል አይደለም የሚባለው። ታዳሚው ይህንኑ በሰማ ጊዜ በቅንነት የሰጠውን የሆታ ምላሽ አይታችኋል። ጉዳዩን በአግባቡ ለሚያውቅ ሰው ማሳየት ተችሎ ቢሆን ኖሮ ይህች ቀላሏ መንጠቆ ነበረች ስህተቷን ከጮሌው ደባ መዞ ለማውጣት። ግን ምን ያደርጋል ሳይሆን ቀረ። በሕይወት ያለ ጳጳስ ስም ለሌላ ጳጳስ ሲውል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአንድ ተመሳሳይ ዘመን ላይ የሚኖሩ ሁለት ጳጳሳት አንድ ስመ ጵጵስና ሊኖራቸው አይችልም። ጳጳስ ነኝ ባዩ መስካሪ በሕይወት በሚኖሩበት በአሁኑ ዘመን በዚህ ስም የሚጠሩ የወለጋው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ እያሉ ሌላው አቡነ ያሬድ ከየት ሊመጡ ይችላሉ? በእርግጥ ትክክለኛው አቡነ ያሬድ የተሾሙት በቅርቡ ስለሆነ መስካሪው መንበረ ጵጵስናቸውን በሕመም ከመልቀቃቸው 9 ዓመታት በፊት በዚህ ስም የሚታወቁ ትክክለኛ ጳጳስ የነበሩ ቢሆኑስ የሚል አይጠፋም። ያም ቢሆን የአሁኑ ዳግማዊ በተባሉ ነበር ይሆናል ምላሹ። ይህ ነጥብ የመነሳቱ ምክንያት ግልጥ ነው። ከምስክርነቱ ስርጭት በፊት እውነቱን ለማረጋገጥ አግባብነት ያለው ቅድመ ጥናትና ማጣራት ተደርጎ ቢሆን ኖሮ በወቅቱ በአገልግሎት ላይ ያሉትን የመላውን ጳጳሳት ዝርዝር ማወቅ ቀላል በመሆኑ የሰውየውን ማጭበርበር በእንጭጩ መግታት በተሻለ ነበር። ለዚያውም ምስክርነቱን ማሰራጨቱ ራሱ አስፈላጊ ሆኖ ከተገኘ ነው። እዚህ ላይ አንድ ሊጨመር የሚገባው አስተያየትም አለ። በኢትዮጵያ ውስጥና በኢትዮጵያውያን መካከል ወንጌል አገለግላለሁ የሚል ማንኛውም አካል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በመጠኑም እንኳን ለማወቅ ፍላጎት ማጣት እንደማይገባው ከዚህ አሳዛኝ ተሞክሮ የማይረሳ ትምህርትም መቅሰም ይኖርበታል። የደብር አስተዳዳሪው ጳጳስ ሰውየው ሲመሰክሩ በዱከም ሥላሴና በቦሌ መድኃኔ ዓለም ቦሌ ሚካኤል አካባቢ በድምሩ ለ17 ዓመታት በደብር አስተዳዳሪነት አገልግያለሁ በማለት ለራሳቸው ያሸከሙትን የአገልጋይነት ካባ መምህር ዘበነ ገፈውባቸዋል። በዱከም የሥላሴ ቤተ ክርስቲያን አለመኖሩን በማረጋገጥና በቦሌ ሚካኤል እንጂ በቦሌ ሚካኤል አካባቢ አገልግሎት እንደማይሰጥ በመረጃ በማስደገፍ ባዷቸውን አስቀርተዋቸዋል። በጣም ተገቢ ነው። ዘበነ አላነሱትም እንጂ ከዚህም በላይ አባባሉ ችግር ነበረበት። ከምስክርነቱ VCD ስርጭት አስቀድሞ አሰራጮቹ ማጣራት አድርገው ቢሆን ኖሮ ጳጳሳት የደብር አስተዳዳሪዎች ሳይሆኑ በዋናነት የሀገረ ስብከት መሪዎች መሆናቸውን ይገነዘቡ ነበርና የሰውየውን ማታለል መረዳት በተቻለ ነበር። የስያሜ ወግ ብፁዕነታቸው ምስክርነታቸውን በሚሰጡበት ወቅት ዕድሜያቸው 57 መድረሱን ሲናገሩ ተደምጠዋል። ጳጳሱ 17 ዓመታት በደብር አስተዳዳሪነት ካገለገሉ በኋላ አእምሯቸውን መሳታቸውን ምክንያት ለ9 ዓመታት ያክል መንከራተታቸውን ያወሳሉ። በመሆኑም ከጵጵስናቸው ለጥቆ ያለፈው ዘመናቸው 26 ዓመታት አስቆጠረ ማለት ነው። ይህ በቀላሉ ሲሰላ ሲመተ ጵጵስናቸውን የተቀዳጁት በ31 ዓመታቸው ሊሆን ነው። በዚህ ዕድሜ እርሳቸው ከተመኙት ቦታ መድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያልተለመደ በመሆኑ በጣም ልጅ እግሩ ጳጳስ ሊሆኑ ነበር ማለት ነው። የሆነ ሆኖ ነገሩ በአራዶች ቋንቋ fake ነው እንጂ። መቻቻል የመምህር ዘበነ ሶስተኛው በጎ ነገራቸው በጨረፍታ የገለጡት ቢሆንም እንኳን የሌሎችን እምነት ስለማክበር ፍንጭ የሰጡበት አስተያየታቸው ነው። መምህሩ በቪሲዲያቸው መደምደሚያ ላይ ስለዚህ ወገኖቼ አንድ ነገር ነው የምለው፣ እምነታችንን ስለምን በእውነተኛው መንገድ አናስተምርም? ስለምን የሌሎችንስ እምነት በእንዲህ አይነት ሁኔታ እያንቋሸሽን እንናገራለን? ብለዋል። የራስን እምነት መያዝ፣ ማክበር፣ ማሰራጨትና ማስተላለፍ የተከበረ እንዲሆን የምንሻውን ያህል የጎረቤቶቻችንን እምነት አስተሳሰብ በማንኳሰስና በማንቋሸሽ መራቅና መቆጠብ አስተዋይነት ብቻ ሳይሆን ሰብአዊ የሆነ ፍጡር ሊያስበው የሚገባው ምግባር ነውና። ዳሩ ግን መምህር ዘበነ የእርሳቸው ሃይማኖት ክብር እንዲሰጠውና ዝንቡ እንኳን እሽ እንዳይባል ሞግተው ሲያበቁ፣ እሳቸው ግን በመረረ የጥላቻና የማንኳሰስ ሰንሰለት የተጠፈሩ መሆናቸውን በሚያንገሸግሽ መንገድ ሲያንጸባርቁ ተገኝተዋል። ሌሎች ሲያደርጉት የኮነኑት ስህተት በተመሳሳይ ስህተት ይታረማል እንዴ መምህር? ይህን ሰፋ አድርገን በየቦታው ስለምንጠቅሰው እዚህ ማንሳቱ አስፈላጊ አይደለም። በዚህ ቦታ ሊባል የተፈለገው መምህሩ ጎን ጎኑን የነካኩትን የሌሎችን እምነት የማክበር ጥቆማ የቪሲዲያቸውን ጠንካራ ሐሳብ አድርገን መመልከት ይኖርብናል ለማለት ነው። ምንም እንኳን ነገሩን ያነሱት የኔን አክብሩልኝ ለማለት ብቻ እንጂ ለጋራ መከባበር መርህ የሚጠቅም ሐሳብ ለመስጠት ባይሆንም ቅሉ። ከስህተት መማር። በሌላ ጎኑ የቪሲዲው ጠቃሚነቱ አስተማሪነት ነው። በደፈናው ይህም ሲባል መምህሩ አስተማሪ መልእክት ስለነበራቸው ነው ለማለት አይደለም። አላግባብ የተሰራጨ መሆኑን የገለጹት የኮነኑት የምስክርነት ቪዲዮ ተቆራርጦም ቢሆን ስንመለከተው ያሰራጩትን አካላት ዝርክርክነት እንዲሁም ሊነቀፍ የሚገባውን ድርጊቶቻቸውን አሳይቶናል፣ አስተምሮናልም። ልብ ያለው ልብ ይበል። ታላቅ የሃይማኖት አባት ተለውጠው ወደ እኛ የእምነት ቤት ገቡ በሚል ስሌትና የመለከት ድምፅ ብዙሃን ይድናሉ ብሎ ማሰብ መጽሐፍ ቅዱሳዊ አመለካከት አይመስልም። ድህነት መቼ የግርግር ጉዳይ ሆነና? ወንጌልን በሰብአዊ ጫጫታ፣ በጥበብ ብልጫ፣ በሚያባብልም ቃል ሆነ ቁልምጫ ብንሰብከው ውጤቱ ውሃን መውቀጥ ነው፣ እምቦጭ ብቻ። ደካማና የተናቀ በሚመስለው የስብከት ሞኝነት የተሰቀለውን ክርስቶስን ስንሰብክ ግን የእግዚአብሔር ኃይል ለማዳን ይገለጣል። እኛም የዳንነው በእርሱ ብቻ ነው። ሆዴን ሲነኩት ዳንኩ፣ ሰላም ተሰማኝ። በዚህ በኩል አንድ ሰው ሲጫነኝ የሚያመኝ ወዴት እንደገባ አላወቅኩም። ከዚህም በኋላ ዓላማዬ እናንተን ተከትዬ መኖር ነው በማለት አንድ ማሽንክ የሚያቀላምድበት ምስክርነት እዚያው በዚያው ግዙና አሰራጩ እየተባለ የሚፎከርበት ነበርን? አይመስለኝም። ጥያቄ አለን። የአንድ ጳጳስ ነፍስ ከሌላ ከማናችንም ተራ ሰዎች ነፍስ ብልጫዋ ምን ላይ ነው? ሰውየው ሲመሰክሩ ሳለ መድረክ ላይ የነበሩት አገልጋዮች የሚያሳዩት የነበረው ትዕይንትም በራሱ አስገራሚ ነው። በመርሃ ግብሩ መጀመሪያ አካባቢ በቦታቸው ተቀምጠው የነበሩት የዕለቱ አገልጋዮች በምስክርነቱ ሰዓት እየተንፏቀቁ ሰውየው ስር ሲመጡ ታይተዋል። ይህ ሁሉ መቁነጥነጥ የምን አትርሱኝ ነው? የባሰው ደግሞ መምህር የዘበነ ፓስተሩም ይቸኩላል በማለት የወረፏቸው ወንጌላዊ ድርጊት ነበር። ጳጳሱ ለ17 ዓመታት በደብር አስተዳዳሪነት መቆየታቸውን በሚናገሩበት ጊዜ ወንጌላዊው ጭንቅላታቸውን ይይዛሉ። ጉድ በሚል አይነት። ኦርቶዶክስ ቤተ ክርስቲያን ውስጥ ለ17 ዓመታት ደብር ማስተዳደር ይህን ያህል አስደናቂ ወይም አስደንጋጭ ነው እንዴ? አንዳንድ አቋሞቻችን ምን ያህል ተልካሻ እንደሆኑ ለማየት ይህ ጥሩ ምልክት ይመስለኛል። ድርጊቱ ምናልባት በስሜት የተደረገ ሊሆን ይችላል። ግን VCD ው ሲወጣ አርታኢ አልነበረውም። የአርታኢ ወግ ከተነሳ አይቀር መረሳት የሌለበት የጸሎት ጊዜው ትዕይንት ነው። ለሰውየው ሲጸለይላቸው በነበረ ወቅት ለነፃ መውጣት ጸሎት የተከማቹት ወገኖች ከምድር ላይ አጣብቀው ሲያንደፋድፏቸው መታየቱ ለበርካታ ክርስቲያኖች አግባብ መስሎ አልታያቸውም። በአጋንንት ቁጥጥር ስር ያሉ ሰዎች ብዙውን ጊዜ በሥጋ ኃይላቸው ብቻ እንደማይፈራገጡ መገንዘብ ይቻላል። ማቴዎስ ምዕራፍ 5 ቁጥር 4 እስከ 5። አጋንንት በሰው ውስጥ በማደር በመጀመሪያ ራሱን የተቆጣጠሩት ግለሰብ ከተቻላቸው ደግሞ በተቆጣጠሩት ሰው አማካኝነት ሌሎች ሰዎች ለመጉዳት ሙከራ ያደርጋሉ። ማቴዎስ 15:22፣ 17:15፣ 1ኛ ሳሙኤል 19:10። የሰይጣን ዓላማ ማቁሰል፣ ማጥፋት፣ ማውደም ሲብስም ደግሞ መግደል ነውና ዮሐንስ 10:10። በክርስቶስ ስም ስልጣን በአጋንንት ላይ የተሰጣቸውን የአሸናፊነት የሚለማመዱ ክርስቲያኖች እንደሚረዱት አጋንንት ያደሩባቸው ሰዎች ነፃ የመውጣት ጸሎት በሚደረግላቸው ጊዜ በአካባቢው ያለ ሰዎችን ለመናከስ፣ ለመቧጨር፣ ለመርገጥ ወይም ለመደብደብ ሲሞክሩ ይስተዋላል። ሆኖም በጌታ ስም በሚሰጣቸው ትእዛዝ ያሰቡትን ጉዳት እንዳያደርሱ ማስቆም ይቻላል። ሉቃስ 10:17። ይህም ሊሆን የሚቻለው በጌታችን በኢየሱስ ክርስቶስ ስም ስልጣን ብቻ ነው። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም ሉቃስ 10:19 ተብሎ ተጽፏልና። ሌላው መፍትሄ ደግሞ በቪሲዲው ላይ እንዳየነው በህብረት በመጸለይ ጉዳት እንዳያደርሱ ትኩረት የማድረግ ጥንቃቄ ነው። ሆኖም ግን የሰው ጥበብና አካላዊ ጥንካሬ ያን ያህል ፋይዳ እንዳለው በማሰብ በጉልበት መተማመን አይገባም። ስለሆነም ሰውየውን በቪዲዮ ላይ በታየው መልክ የማሸቱ ጥቅም ሊታየኝ አልቻለም። አጋንንት በትንቅንቅ ይወጣሉ እንዴ? እሺ ያም ይሁን እንበል፣ በቪዲዮ ላይ እናየው ዘንድ መቅረቡ ምን ይጠበስ ተብሎ ነው። ነፃ የሚወጣው በሕሙማኑ የተጠራ ነው የጌታችን ስም እንጂ ግብግቡ አይደለም። ጉዳዩን ካነሳ ነው አይቀር የመምሬ ዘበነን ሮሮ ማለፍም የለብንም። እዩ፣ ሰውየውን ከሲሚንቶ ከወለል ጋር አጣብቀው እያሹት ነው። አፉን አጣመውታል፣ ራሱን ሳተ፣ ተዘረረ፣ ወዘተ በማለት ያሳጡ መስሏቸው በጣር ሲቃትቱ ተሰምተዋል። ጥቅስም ከመጽሐፍ ቅዱስ ጠቃቅሰዋል። ይህን ሲነግሩን ታዲያ እርሳቸው መሆን ነበረበት በሚሉት መልክ አጋንንት ሲወጡም ሆነ ሲያስወጡ አላየንም። በእርግጥ ከመጽሐፍ ቅዱስ በጠቀሷቸው ምንባባት ሐሳብ በሚገባ እንስማማለን። አጋንንት ከሰው ውስጥ የሚባረሩት በጌታ በኢየሱስ ስም ብቻ ነው በማለት አጽንኦት በሰጡት ሐሳብ ማለት ነው። የትግሉን አላስፈላጊነት በመጥቀሳቸውም እናመሰግናቸዋለን። ነገር ግን ስለ ትግሉ አላስፈላጊነት ብቻ ሳይሆን በመስቀል እንጨትና ብረት እንድንቀጠቅጥ፣ በጧፍ እንድንገርፍ፣ በመቁጠሪያ እንድንቸበችብ፣ በሌሊት ቁር በውሃ ውስጥ እንድንዘፍቅ ወዘተ መፍቀድ አለመፈቀዱን አልነገሩንም። ሌላው አስገራሚ የመምህሩ ስሞታ ደግሞ ይህን የሕግ ክፍልም ሊያየው ይገባል፣ በዚህ አይነት ስንቱ ሰው ተጎድቶ ይሆን ያሉት ነው። የሕግ ክፍል እንደሚመለከተው አቤት ያላሉለት ሰው እርሳቸው እንዳሉት ሳይሆን አፍታም ሳይቆይ ታጥቦና ለባብሶ መድረክ ላይ ሲፈነጥዝ እንጂ ጉዳት ደርሶበት አምቡላንስ ሲወስደው ታይቷል እንዴ? እንዲያውም የሆድ ዕቃውን ክፍሎች በየተራ እያሳየ መፈወሱን ሲናገር ነው የሰማነው። ሰላም ተሞልቻለሁ በማለት ስነ ልቦናዊ ፈውስ ማግኘቱን ሲናገር ተደምጧል። ስለ ሰውየው ፈውስ ወይም ጉዳት ማንን እንመን? ሰውየውን ወይስ መምህር ዘበነን? በሚቀጥለው ክፍል ገብረ መሲህ በመጽሐፋቸው መምህር ዘበነ ምርቅ አርገዋል ብለው ካነሷቸው የማጠልሸት ኦርቶዶክስን ማን ሊያፈርስ ይችላል በሚል ስለተናገሩትና ከዚያም ደግሞ ተውኔት ነው ድራማ ተሰርቷል በሙሉ ወንጌል ቤተ ክርስቲያን ስላሉት ነገር ቀጣይ የምንሰማ ይሆናል።